በጣም ደብሮኛል እውነት ለመናገር፣ ምክንያቱም እዚህ ብዙ ያሳለፍኩት ነገር ነበረ። እግዚአብሔር ያለው ነው አይደለም የሚሆነው። ፈጣሪ ብሎ እኔና አብርሽን እንግዲህ አንድ ካደረገን እኔ የምችለውን ነገር አድርጌያለሁ እና ግን ከዚህ በላይ ምንም የመታገስ አቅሙ የለኝም፣ አልቻልኩም በቃ።
ከኔ ምን አጥተህ ነው፣ ምን አጥተህ ነው? ከኔ ምን ጎሎ ነው፣ ምን ጎሎ ነው? አይን ታዲያ ሌላ ሚያየው መንገድ መንገድ ያሰኘው። ከኔ ላይ እሳት ሳጣው የሔዋንን ገላ ልብህ ይሰደዳል በሀሳብ ሰረገላ። ምንድነው አመልህ ጭራሽ አልገባኝም። ዓይንህ ከሩቅ እንጂ እኔን አያየኝ። ያድርግልኝ ያልኩኔ ካንተ በፊት ሞቴ ስውር ሚስጥር የለኝ ፍቅሬ ታውቃለህ ያንጀቴ።
ምንድን ነው ማታ ውጪ ላይ በሚያምር light አሪፍ ፎቶ ከሱ ጋር መነሳት ፈልጌያለሁ እና ለየት ያለ ነገር ደስ ይላል። አንዳንድ ጊዜ ሁሌ ምሳ መብላት ወይም ደግሞ አብዛኛውን ጊዜ ቀን ቀን ስለምንገናኝ ማታ ላይ ትንሽ ፎቶ ፕሮግራም ምናምን ይኖራል ብዬ አስቤ ነበረ።
Family።
በርዶኝ ነው ምንም እንዳትለኝ። አንተ ወንድ ነህ፣ እኔ እንደዚህ ቀሚስ ለብሼ ለማታ በማሰቡ ወይኔ።
የምር ጃኬት ለመቀበል ሰበብ ነች፣ ሰበብ ማለት ነው። ጌታ ለእኔ ሰበብ መስላለች።
እኮ ያንተ እጅ ባይኖርበትና አንተ እች ልጅ አምጥተህ ሲጀመር ልጅቷም ያለችበት ሁኔታ፣ ውድ ቤተሰቦች፣ ስለ ልጅቷ ሙሉ መረጃ በኋላ ላይ ይነግራችኋለሁ። በደንብ አድርጋችሁ ከደረሰኝ የድምፅ መረጃ ትሰሙታላችሁ።
ለቀቀው ማየት
እንዴ ዋኛ ገንዳ ውስጥ እናንተን ውስጥ አብሮ በዛ ደረጃ እያሳለፉ እናንተን ሲሉ የኔ አይደለም።
ጥያቄ
ምንድን ነው የምትጠይቀኝ? እኔ
የምር ብዙ ቀን ጠይቅሻለሁ ብዬ ነበረ። እስከ ዛሬ እንዴት ፍቅረኛ የለሽም?
እሷ ብቸኛ ነኝ፣ አንተ ከጎኔ እንድትሆን እፈልጋለሁ ምናምን ትበል እንጂ ማለት ነው ፍቅረኛና ጓደኛ እንዳላት በተጨባጭ መረጃው ደርሶኛል። ቦታው ድረስ ደውያለሁ።
ማሰቡ ወይኔ።
የምር ጃኬት ለመቀበል ሰበብ ነች፣ ሰበብ ማለት ነው። ጌታ ለእኔ ሰበብ።
ሰላም ውድ ቤተሰቦቼ፣ ከባድ ከባድ የሚባል መረጃ እጄ ገብቷል። አቤልና ሄርሜላ አብርሃምና ሩታን ለመለያየት ምን ያህል ጥረት እያደረጉ እንደሆነ እናንተ ከምታዩት ፍንጭና እናንተ ፊት ለፊት ከምታዩት ጀርባ አቤል እያደረገ ያለውን ነገር በተጨባጭ በተጨባጭ ደርሰንበታል፣ አውቀነዋል ማለት ነው። አቤል ሁለቱን ለመለያየት ምን ያህል ርቀት እንደሄደ በተጨባጭ መረጃዎች እጃችን ገብተዋል። ዛሬ የተለቀቀው ቪዲዮ አለ። ዛሬ በተለቀቀው ቪዲዮ ላይ፣ ትናንትና በተለቀቀው ቪዲዮ ላይ ተጠይቆት ነበረ። እያደረክ ያለው ነገር ትክክል ነው ወይ፣ ትክክል ነው ወይ ሲለው በልበ ሙሉነት ሲናገርና ሲያድበሰብስ የነበረውን ነገር ሰምታችኋል። ግን በሄርሜላ ጉዳይ፣ በተለይ በሄርሜላ ጉዳይ ማናት ምንድናት የሚለውን ነገር ከጀርባዋ ያለውን ሴራ በስነ ስርዓት የሚያጋልጥ ንጹህ መረጃ እጄ ገብቷል። ሁሉንም ነገር ደግሞ ሰሙታላችሁ።
እሱ እኮ ትክክል ነው። እኔ አሁን 400 K ሳይሆን 400 K ፕሮግራም ላይ እኔም ነበርኩ፣ ገብቶሃል። ሩታ እኮ ያኔ የወርቅ ሐብል ሲሰጣት
ያለውን ነገር ለሩታ ምንም አልተቀየረም። ገብቷል። መምጣት ትችላለች፣ ቤቱ ክፍት ነው ብሏል።
ትክክል። ግን ሩታ ደግሞ እያለች ያለችው ማለት ነው ተግባሩና ንግግሩ አንድ አይደለም። ገብቶሃል። አንድ ሰው መቀየር ያለበት ከተግባሩም ጭምር ነው ማወቅ ያለብን ማለት ነው።
ልክ ነሽ። ግን ደግሞ መታ ነው ይህንን ነገር ማስተካከል የምችለው ውጭ ሆና እንደዚህ
እስከምትመጣ ድረስ ለጓደኛህ መደበሪያ ነው ያስመጣህለት ማለት ነው። ለጓደኛህ አንተ መቆርቆር ማለት ለጓደኛ ሲጣላ ማለያየት እናንተ ማድረግ ሳይሆን እንዲደበር ወይም ደግሞ ዋኛ ገንዳ ውስጥ በዛ ሁኔታ ውስጥ አብረው ሲያሳልፉ አብረው ሲሆኑ ይሄ እኮ ያንተ እጅ ባይኖርበትና አንተ እች ልጅ አምጥተህ ሲጀመር ልጅቷም ያለችበት ሁኔታ፣ ውድ ቤተሰቦች፣ ስለ ልጅቷ ሙሉ መረጃ በኋላ ላይ ይነግራችኋለሁ። በደንብ አድርጋችሁ ከደረሰኝ የድምፅ መረጃ ትሰሙታላችሁ ማለት ነው። ግን አቤል ከመጀመሪያውም እያደረገ ያለው ነገር ሙሉ ለሙሉ በሴራና በተንኮል የተሸረበ ነው። በስነ ስርዓት ተልኳል። ሲጀመር
ነገር ትክክል አይደለም እንደማለት ነው እንጂ አሁን የሆነ ሰውን ፍርደኛ ለማድረግ አይደለም። ሀሳቤን ከተረዳኝ ማለት ነው። እና ማንኛችንም ሰዎች መጀመሪያ ስናይ ሰው እኛም ጓደኞቹ ቤት
ታደርገው ነው ቢኒ ከጀርባ ያለውን
አብርሽ ጋር ምን እንደምታደርግ፣ ለምን ከአብርሽ ጋር እንደሆነች ማወቅ እፈልጋለሁ እና ደግሞ ትክክል ነውም ብዬ አላስብም። ዛሬ ላይ ከአብርሽ ጎን መሆኗ ለእኔ ትክክል አይደለም ብዬ ነው ማስበው። ገብቶሃል? ምናልባት አንተ የተረዳህበት መንገድ አላቅም። ያንን ነገር ማወቅ ስለምፈልግ ነው በሚዲያ የጠራው።
እሺ፣ ችግር የለም። ያው የተሰማህን ሀሳብ ቀን ነበር ከአንተም surprise አንተ ያለበት ነገር ደስ አይልም።
እዛ ባለፈች ልጅ ከባለ ትዳር ጋር ዋና ገንዳ ውስጥ ገብታ እንደዛ ማድረጓ ገብቷላ። ነገ ላይ ምን መሰለህ አቤል ላይ ሚዲያ ላይ ነው የለቀቀው ማየት።
እንዴ ዋኛ ገንዳ ውስጥ እናንተን ውስጥ አብሮ በዛ ደረጃ ያሳለፉ እናንተ ሲሉ የኔ አይደለም ትላለህ። Anyways ተውት። የአቤልን ተንኮል አሁን እዚህ በምናድበሰብሰው ጉዳይ አይበቃም። የአቤልን ተንኮልና የአቤልን ሴራ በደንብ በተጨባጭ የድምፅ መረጃ ደርሶኛል። ሙሉውን የድምፁ ብቻ ሳይሆን አብርሃም ፍቅረኛ እንዳላትና ማለት ነው ከማን ጋር እንደሆነች ምን እያደረገች እንደሆነ ቀድሞውኑ እሷ ብቸኛ ነኝ አንተ ከጎኔ እንድትሆን እፈልጋለሁ ምናምን ትበል እንጂ ማለት ነው ፍቅረኛና ጓደኛ እንዳላት በተጨባጭ መረጃው ደርሶኛል። ቦታው ድረስ ደውያለሁ። የሚያውቃትን ሰው አነጋግሬያለሁ። በደንብ አድርጎ አጠርጥሮ አጣርቶ ነግሮኛል። ያለውን ነገር ሰሙታላችሁ ማለት ነው። ሁሉንም ነገር ከዛ ሰው ሰሙታላችሁ።
ከሩታ ጋር የመመለስ ሀሳብ የለክም? ምንድን ነው ሀሳብክ?
ያው እንግዲህ አሁንም ቢሆን እኔ አብሬያት ብሆን ደስተኛ ነኝ። ከእሷ ጋር የመጀመሪያ የነበረኝን ነገር ብቀጥል ደስተኛ ነኝ። ከዛም ባለፈ ደግሞ የምሬን ስነግርሽ ለሩታ ያለኝ ስሜት አሁንም አልቀነሰም፣ አልጠፋም። ዛሬም ቢሆን አፈቅራታለሁ። እኔስ ጠየቅሽኝ፣ እኔ ለምን አልጠየቅሽም?
ተመልከቱ። እኔ አንድ ነገር መናገር የምፈልገው ውድ ቤተሰቦች፣ ይቺ ልጅ ለተንኮልና ለሴራ ነው የመጣችው እምላችሁ። ከጀርባዋ ሲጀመር ጓደኛ እፈልጋለሁ፣ ጓደኛ እንድትሆነኝ፣ እኔ ሴትም ወንድ ጓደኛ የለኝም፣ ብቻዬን ስሆን አሪፍ ልጅ ስለሆንክ አብረን ያለችበት ሚስጥር ስሙት። እውነተኛ ማንነቷ ሲጋለጥ እውነተኛ ማንነቷን የተጋለጠበትን ሙሉ መረጃ አዳምጡት፣ ስሙት።
Hello hello።
ወይ ወይ ወይ፣ እንዴት ነህ? ሰላም ነው?
አለሁልህ።
አለሁ። አምላክ ክብሩ ይስፋ።
ምንድን ነው ትናንትናም ስደውልልህ አጋጣሚ አልቻልክም መሰለኝ። አልሄድኩም እደውልልሃለሁ ምናምን ብለኝ ነበረ።
Busy ነበርኩ። ቴሌግራም ላይ እኮ ልኬልሃለሁ ያለው መረጃ
እኮ ልደውልልህ ብዬ እኮ ነው። አይደለም እኔ ቀድሜ ልደውልልህና እንትን ልበል ብዬ ነው። ምን አጣራህ?
አዎ በደንብ አጣርቻለሁ። ሄርሜላ የምትባለዋ ልጅ እኮ በጣም ማለት selfish ነች። Selfish ነች። ልክ በቃ ብር ምናምን ተከፍሏት ነው ለጥቅሟ ስትል ነው።
እኔ እኮ አሁን እሱ እኮ ይኸውልህ አሁን ብዙዎች እንደዚህ ይሉኛል። ምንድን ነው evidence ኣችሁ? ምን ማረጋገጫ አለ? እሷ አሁን ከአብርሃም ጋር ስትወር ነው በእሷን በመጥፎ መንገድ ለማንሳት የሞከራችሁት ወይስ በእርግጠኝነት ነው? እሷ የምትለው ብቸኛ ነኝ፣ ፍቅረኛ የለኝም ምናምን ነው የምትለው።
100% እርግጠኛ ነኝ። አብረው ነው የሚኖሩት እኮ፣ እሷ ልጅቷ ባለትዳር ነች።
አያችሁ አይደል? ከመጀመሪያውም ከመነሻውም ልጅቷ ሀሳቧና አላማዋ ምን እንደሆነ በተጨባጭ የሚያረጋግጥ ነው። ፍቅረኛ አላት፣ ጓደኛ አላት፣ even አብረው እስከመኖር ድረስ። አሁን ለምን አቤል ይሄን ነገር እንዳደረገ አላውቅም። እዛ ላይ ሲሰጥ የነበረውን አሁንም ቤቱ ክፍቷ ነው፣ መብቷ ነው ምናምን አለ። ግን አብርሃም ራሱ በአንተ ማሊያ ያ የድሮ እቅዱን የድሮ ሀሳቡን እያራመደ ነው ብዬ አስባለሁ። በቃ ገባ አይደለ? አልኩኝ አልኩኝ ሞከርኩኝ። ስለዚህ አሁን እኔም እሷ የሌለችበትን ነገር ማድረግ አለብኝ አይነት ነገር ነው። ከዚህ በፊት የማናቅበትን ነገሮችንም እያደረገ ጭራሽ እያለ ነው ያለው ይመስለኝ። እልህ አንዳንዴ ወደ አልሆነ ነገር ይወስደናል። ገባችሁ አይደለ? አላቋርጣችሁ ሙሉን ጨርሱትና ከዛ ሙሉ ሀሳቡን እናወራበታል።
ሄርሜ ባለትዳር ነች። ብር ተከፍሏት ነው ገባህ? አብርሃም ጋር አሁን ያለችው ብር ተከፍሏት ነው። ሌላ ሰው ምናምን ከፍሏት።
እርግጠኛ ነህ? የተዛባ መረጃን እንዳናሰራጭ ገባህ አይደለ? ልጅቷ ግን እዛ ቪዲዮ ላይ ያለችው ግን እኮ እኔ ከማንም ጋር ግንኙነት የለኝም፣ ፍቅረኛም የለኝም፣ በፍጹም ይሄ ስለኛ የሐሰት መረጃ የሐሰት ወሬ ነው እየተሰጠ ያለው ነው የምትለው። ወይንም ደግሞ እዛ ለሱ ለማብራራት እየሞከረች ያለችው እኔ በፍጹም ብቸኛ ነኝ እና ከጎኔ ጓደኛ እንድትሆነኝ ነው የምፈልገው።
ያለው ነገር እሱን ለማለየት እንደሆነ ይታወቃል። ግን በተጨባጭ ትክክል ነው ወይ ነው check አድርጋል?
እኔ check እንደ ምን ሰፈር እኮ አያታለሁ እኮ brother፣ አብረው ምናምን ነው የሚዝናኑት። አብረው በቃ አብረው ነው የሚኖሩት። ሲጀመር ቤታቸው ሁላ ነው አይቻቃለሁ እኮ፣ አብረው ሲገቡ አይቻቃለሁ እኮ ሰፈር። ግን ብር ስለተከፈላት ነው፣ እሷ ተከፍሏት ነው። ገባ? እሷ የምታየው አሁን የፈለገ ነገር ቢሆን ይኸውልህ ስማ ሱራ፣ ተከፍሏት ይሄ ቢዝነስ ስራዋ ነው። ገባህ? ስራዋ እስከሆነ ለተመልካች ደግሞ በቃ እኔ ፍቅረኛ የለኝም እሱ ጋር መሰከስ ነው።
ሚስጥር እውነተኛ
ገባህ?
ስለዚህ ማለት አሁን አቤል ከፍሏት ነው፣ አቤል ነው ማለት ይሄን ስራ የሚሰራው ማለት ነው ለማለያየት እነሱ።
አቤል ነው በቃ ለማለያየት እዛ ጋር እንደ እሱ በጀት በጅቶ ነው የሚንቀሳቀሰው። ገባህ አይደል? ምክንያቱም
ምንድን ነው የሚያገኘው ጥቅም? ስለዚህ አሁን ከእንትን ለማድረግ አቤል እጅ አለበት ማለት ነው እያልከኝ ያለው።
አዎ፣ የአቤል እጅ አለበት፣ ከፍሏት ነው በደንብ። እሷ ደግሞ በቃ እዛ ጋር ፍቅረኛ የለኝም ነው የምትለው፣ ግን እኔ ደግሞ real life ፏን አውቃለሁ በደንብ።
አዎ።
Real life ፏን ስለማቅ እኔ የምር ቴሌግራም ላይ እልክልሃለሁ ከፈለክ፣ ማስረጃ ምናምን እልክልሃለሁ፣ ቪዲዮ ቀርጬ ማለት ነው። እኔ ስለፈራው ነው
ያለውን መረጃዎች እሱ ነው ጥሩ ገባ አይደለ? ለ evidence የሚሆን በጣም ያስፈልገኛል። ያለውን እውነታና ያለውን መረጃ ላክልኝ። ከዛ በኋላ ያለውን ነገር እንትን ለማድረግ እሞክራለሁ። እንዳሽዬ ሰላም ነው።
ስለፈራው እኮ ነው፣ ስለፈራው ነው።
አያችሁ አይደል? ከመጀመሪያውም ከመነሻውም ልጅቷ ሀሳቧና አላማዋ ምን እንደሆነ በተጨባጭ የሚያረጋግጥ ነው። ፍቅረኛ አላት፣ ጓደኛ አላት፣ even አብረው እስከመኖር ድረስ። አሁን ለምን አቤል ይሄን ነገር እንዳደረገ አላውቅም። እዛ ላይ ሲሰጥ የነበረውን አሁንም ቤቱ ክፍቷ ነው፣ መብቷ ነው ምናምን አለ። ግን አብርሃም ራሱ በአንተ ማሊያ ያ የድሮ እቅዱን የድሮ ሀሳቡን እያራመደ ነው ብዬ አስባለሁ። በቃ ገባ አይደለ? አልኩኝ አልኩኝ ሞከርኩኝ። ስለዚህ አሁን እኔም እሷ የሌለችበትን ነገር ማድረግ አለብኝ አይነት ነገር ነው። ከዚህ በፊት የማናቅበትን ነገሮችንም እያደረገ ጭራሽ እያለ ነው ያለው ይመስለኛል። እልህ አንዳንዴ ወደ አልሆነ ነገር ይወስደናል። ገባችሁ አይደለ? አላቋርጣችሁ ሙሉን ጨርሱትና ከዛ ሙሉ ሀሳቡን እናወራበታል።
ገባህ አይደል? ማነው የቀረጠን እዛ ጋር እኔ ደግሞ ሰፈር ስለሚያውቁ ለዛ ነው እንጂ እልክልሃለሁ፣ ቀርጬ ምናምን እልክልሃለሁ።
እኮ መቼ ትልክልኛለህ? አሁን ትልክልኛለህ? አሁን ትልክልኛለህ?
ይህንን ጉዷንማ ሰው ማየት አለበት። እውነት።
በቃ ደስ ይለኛል። እኔ የሚከፈለውን መክፈል ካለብኝም ከፍላለሁ፣ ችግር የለውም። ያለውን እውነት ለማወቅ ነው። እኔ ብዙ ጊዜ እንደዚህ አይነት group ኦች ላይም ሲነጋገሩበት ፍቅረኛ አላት ምናምን ሲሉ ውሸት ይመስለኝ ነበር። Anyways እውነት ከሆነና ካላት በፎቶም የሆነ የሆነ መረጃ ላክልኝ። ከዛ በኋላ ለተመልካቹም እኛ የማወጣው ይሆናል ማለት ነው። እርግጥ ከሆነ፣ ስለዚህ እርግጥ ከሆነ ላክልኝ፣ እኔ የሚገባውን ነገር አውጣዋለሁ ማለት ነው። እንትን እንዳይሆን ገባ መመላለስ እንዳይሆንና የተሳሳተ እንትን እንዳይሆን። ስለዚህ አቤል የሚሰራውን ነገር ለማስቆም የግድ ካሁኑ መሯሯጥ አለብን ማለት ነው።
እንዴ ግዴታ ነው። ሲጀመር እሷ በቃ ተከፍሏ ስለሆነ እዛ ጋር የፈለጋትን ነገር ብታወራ ያው ተቀባይነት ልታገኝ ትችላለች። ገባህ? አሁን ላይ ሰው እንደዚህ ነው ብሎ ላያስብ ይችላል። ግን real life ፏ ሌላ ሌላ ታሪክ ነው። በቃ።
ልክ ነህ፣ ልክ ነህ።
አዎ፣ ይህንን ደግሞ አብርሽ ጠንቅቆ ሊያውቅ ይችላል። ምክንያቱም እንደዚህ አይነት ነገር ይፈጠራል ወይም እንደዚህ አይነት ነገር ይሆናል ብሎ ቀድሞ ያስባል ብዬ አስባለሁ እንደ ማንኛውም ሰው።
ትክክል ትክክል።
አዎ፣ ስለዚህ በቃ ሊሳካላትም ላይሳካላትም ይችላል።
በቃ
እውነታ መውጣቱ አይቀርም። አሁን እኔ መረጃውን ለአንተ ከላኩልህ
አዎ፣ ላክልኝ።
እውነታ
ላክልኝ። ይሄ ነገር የማይቆም ከሆነ እኛ እንዲያውቁ ነው፣ ተመልካቹ እንዲያውቅ እንዲረዳ ከማሰብ አንጻር ነውና anyways ያለውን ነገር እንትን ልበታለሁ። Thank you፣ በጣም አመሰግናለሁ። ለጉርሻም ቢሆን እንግዲህ የካርድ ነገር እልካለሁ። እሺ፣ thank you በጣም።
እሺ ይመች።
እሺ።
ይሄ ነው እንግዲህ ያለው እውነት። ይሄ ነው እንግዲህ ተጨባጩና እውነታው ይሄ ነው። በቃ ውድ ቤተሰቦች ማወቅ ያለባችሁ ማለት ነው። አሁንም ሊነቃ ይገባል ይሄ ልጅ። ዙሪያ ያሉት ጓደኞቹ የሚጠቅሙት አይደሉም። አቤል የሚባል አደገኛ ልጅ ገባ ከእናንተ ጠብና ከእናንተ ጥላቻ ያተርፋል። ለሄርሜላ ግን አንድ ነገር ልንገርሽ፣ ገንዘብ ሊደልልሽ ይችላል።
ወይም ደግሞ ቻናል እንከፍትልሻለን ብለው ሊሆን ይችላል። ቻናል ከፍተውልሽ ብዙ subscribe እና ብዙ view ልታገኝ ትችላለሽ። የምታገኛቸው ግን audience ኦች አንቺን የሚጠሉና እንደዚህ የሚጠምዱ ናቸው። ገባሽ? የመጣሽበት መንገድ ትክክል ስላልሆነ ማለት ነው። የመጣሽበት መንገድ የጠራና ያልነጣ ስለሆነ፣ ሀሳብና ተንኮልሽ አላማሽ ከባድ ስለሆነ በብዙ ነገር እየፈረሰ እንትን እያለ ይሄዳል ማለት ነው። ስለዚህ ምንም አይነት አፍሽ ቅቤ ቢሆንም መልካምነትን ምናምን እንትን ብትይም ከጀርባሽ ያለው ነገር ግን አደገኛ ነው። ይህን የምናደርገው ስለሚቆጫቸው ነው። Audience ኡ በጣም ስለሚጠይቅ ነው። የሁለቱ አንድ ላይ መሆን ስለሚያሳስብ ነው። ተደጋጋሚ ጊዜ የምነግራችሁ ማለት ነው። ስለዚህ በስነ ስርዓት ጭንብሏን ገልጠኗል የሄርሜላ። በቀጣይ ልጁ የልጅ አባት ነው፣ ሚስቱ እርጉዝ ነች። የዲኤንኤው አጀንዳ ሲገለበጥና ሲነቃባችሁ አሁን ወደዚህ አምጥታችሁ ተፍ ተፍ የምትሉት ነገር አያዋጣም። Bye።